ሰላም፣ እንዴት ናችሁ? ክቡራትና ክቡራን የፓን ኢትዮጵያ ተከታታዮች፣ ኢዜማ የሚባለው የብልጽግና አጃቢ ስብስብ ራሱ እንደ ፖለቲካ ፓርቲ ቆጥሮ ጉባኤ አድርጎ ብርሃኑ ነጋም መሪ ለመምሰል ሲሞክር አይተነዋል። በአሁኑ ሰዓት በሀገራችን የፖለቲካ ፓርቲ አለ ለማለት ባያስደፍርም የኢዜማ ነገር ግን በጣም ይለያል። ኢዜማ ምኑም የፖለቲካ ፓርቲ አይመስልም። የኢዜማ ማንነት የሚያደናግራቸው ሰዎች ኢዜማን ከተለያዩ የፖለቲካ ድርጅቶች ጋር ለማመሳሰል ይሞክራሉ። ለምሳሌ እነ እስክንድር ነጋ ከመኢሶን ጋር ያመሳስሉታል። ይሄ በጣም ስህተት ነው፣ ፍጹም ስህተት ነው። መኢሶን የፖለቲካ ድርጅት ነበር። እውነት ነው፣ ከደርግ ተጠግቷል። ግን የደርግ አጃቢ አልነበረም። ይሄ መታወቅ አለበት። መኢሶን ደርግን ታኮ በደርግ አድብቶ ስልጣን ለመያዝ የፈለገና የሞከረ የፖለቲካ ድርጅት እንጂ የደርግ ወንጀል ሽፋን ሰጪ አልነበረም። መኢሶን ከኢህአፓ ጋር የተጨፋጨፈውም ለራሱ ሕልውና ብሎ እንጂ ለደርግ ብሎ አልነበረም። ይህም መታወቅ አለበት። ኢዜማ ተራ የብልጽግና ወንጀል ሽፋን ሰጪ ስብስብ ነው። ኢዜማ ከአብን ጋርም አይመሳሰልም። አብን ዛሬ የነበለጠ ሞላ መጫወቻ ቢሆንም ሲመሰረት ጀግኖች የነበሩበት ድርጅት ነው። ኢዜማ በብአዴን ደረጃ የፖለቲካ ቁመና፣ የፖለቲካ ወኔ የሌለው ስብስብ ነው። ኢዜማ ነው ከተባለ የብልጽግና አጃቢ፣ የብልጽግና ወንጀል ሽፋን ሰጪና የብርሃኑ ነጋ lecture hall ነው። ብርሃኑ በአሜሪካ ሻይ ቤቶችና ቡና ቤቶች የቃረመውን ዝግንትል፣ የቃረመውን ጥራዝ ነጠቅ እንግሊዘኛ ምናምን እንደዚህ አንዳንድ ነገር ማውራት፣ መዘባረቅ፣ እንደ መምህር መሆን ሲያምረው ሲፈልግ ኢዜማን ሰብስቦ የባጤ ቆጡን ያወጋል። ለዚህ ነው የሚያገለግለው ኢዜማ። ከዚህ የተረፈ ከዚህ የተሻለ purpose ኑሮት አያውቅም። ከዚህ የተሻለ ለመስራትም ቁመና የለውም። በነገራችን ላይ ብርሃኑን ፕሮፌሰር የሚለውን ማዕረግ ማን እንደለጠፈበት አላውቅም። ብርሃኑ ነጋ ፕሮፌሰር አይደለም። አሜሪካ ማስተማሩንም እንጃ። አሜሪካ ቢያስተምር እንደው በ high school ደረጃ እንኳን ቢያስተምር፣ ዩኒቨርሲቲ ምናምን ይቀር፣ high school ምናምን አሜሪካ እንኳን ቢያስተምር የኢትዮጵያን ትምህርት እንዲጫወትበት ነበር ብዬ አላስብም። እውነት ነው፣ ብርሃኑ በጣም ክፉ ሰው ነው፣ ምቀኛ ነው። ከሱ ውጭ ሌላው ሰው እንዲመቸው የማይፈልግ ትንሽ ሰው ነው፣ አውቃለሁ። በዚህ ምክንያት የኢትዮጵያን ወጣቶች የወደፊት እጣ ማደናቀፍ፣ ማሰናከል እንደሚፈልግ ይታወቃል፣ ያስታውቃል። ሲያወራ ምንም የሚታይ ነገር ነው። ግን እንደው በዚህ ደረጃ ገሎ ይገለዋል ብዬ አላስብም ነበር በአሜሪካ ዩኒቨርሲቲዎች ቢያስተምር። የሆነ ሆኖ ግን ኢዜማ የፖለቲካ ድርጅት አለመሆኑን ለማወቅ የግድ ፕሮግራሙን መፈተሽ ወይም ደግሞ ምን ሰራ፣ ከማን ጋር ምን አረገ እያሉ መድከም አያስፈልግም። የብርሃኑ ነጋን ቁመና ማየት በቂ ነው። የመሪውን መልክ ማየት፣ የመሪውን ስብዕና ማየት በቂ ነው። ብርሃኑ ፖለቲካ ሊመራ አይችልም። የፖለቲካ ተሳትፎ የሚያሳየው ቢያንስ ከ97 ጀምሮ የክህደት ታሪክ ብቻ ነው። በእርግጥ የኢትዮጵያ የፖለቲካ አደባባይ የሞላው በከሃዲዎች ቢሆንም የብርሃኑ ግን የተለየ ነው። በግል የሚቆጨኝ ብርሃኑ ከነ ፕሮፌሰር መስፍን ጋር ፖለቲካ መስራቱ ነው። በነገራችን ላይ ፕሮፌሰር መስፍንን የመሰለ የሞራል አምባ ሰው ከብርሃኑ ነጋ ጋር መዋሉ በጣም ያሳዝናል፣ ያሳፍራል። ብዙ ጀግኖች ብርሃኑን በረሃ ድረስ የተከተሉት ርዕያቸውን፣ ታማኝነታቸውን፣ ሕይወታቸውን ጭምር ሽጦ ሲበላው ዝም ብለው የታገሱት፣ ያዩት፣ ተስፋ ያደረጉት ለረዥም ጊዜ ከነ ፕሮፌሰር መስፍን ጋር ስለዋለ ሰው መስሏቸው ነው። በነገራችን ላይ እንዳልሆነ ግን በተደጋጋሚ አረጋግጧል። አሁንም ኢዜማን መስርቶ አዲስ አበባ ከገባው በኋላ ብዙ ጥሩ ሰዎችን አታሏል። እና አንዱዓለም አንዳርጌን እንዲህ የመሳሰሉ እነ ኤፍሬምን ያው ሰሞኑን እያወሩ ነው። ቆጨን፣ ብርሃኑ እንዲህ ከሃዲ መሆኑን ብናውቅ ኖሮ መቼ አብረነው እንውል ነበር እያሉ ነው በየሚዲያው። የኢትዮጵያ ፖለቲካ የዘመናዊ ፖለቲካ አሁን የተደራጀ የፖለቲካ ስራ ወይም የፓርቲ ፖለቲካ 60 ዓመት ቢሞላውም የረባ ውጤት ማምጣት ያልተቻለው አደባባዩ በካህዲዎች፣ በሌቦች፣ በደናቁርት፣ በዘራፊዎች ስለተሞላ ነው። በነገራችን ላይ ይሄን ማወቅ ያስፈልጋል። ይሄን አውቆ ለተሻለ ስራ መስራት ያስፈልጋል። የፖለቲካ ብይናችን እይታችንን መቀየር አለበት። በነገራችን ፖለቲካ ሲባል መገዳደል፣ መዘራረፍ፣ ሴራ፣ ሌብነት አይደለም። የተቀደሰ ስራ ነው። ስርዓተ ማህበር ነው ፖለቲካ። የማህበረሰብ ህልውና የሚጠበቅበት ስርዓት ነው። ፖለቲካን የመሰለ ተግባር ኢትዮጵያ ውስጥ ግን በዚህ ደረጃ እረክሶ ነው ያለ። ፖለቲካ እንዲህ እንደማይሰራ የኢትዮጵያ የፖለቲካ ድርጅቶች በተግባር አሳይተውናል። በተለይ ደግሞ ወያኔና ብልጽግና በሚገባ አስተምረውናል። ፖለቲካ አንድን ግለሰብ ከፍ ለማድረግ፣ አንድን ቡድን ሀብታም ለማድረግ፣ አንድን ጎጥ ለመጥቀም፣ አንድን ማህበረሰብ ለመበቀል ተብሎ የሚሰራ ስራ አይደለም። እንደ ማህበረሰብ አብሮ ለመኖር የጋራ ራዕይ፣ የጋራ ውጤት ለማምጣት የሚደረግበት ጥረት የሚደረግበት ማህበር ነው ፖለቲካ። የሚደረግበት ስርዓት፣ የሚደረግበት ተግባር። አንድ ማህበር፣ አንድ ማህበረሰብ፣ አንድ ህዝብ ሁለንተናዊ ጤንነቱ ተጠብቆ ሰላሙ ተጠብቆ እንዲኖር የሚያስችል ስርዓት ነው ፖለቲካ። ዝም ብሎ የመዘራረፍ የወንበዴ ስራ አይደለም ፖለቲካ። ከዚህ ባህል ከዚህ ልምምድ ልንወጣ ይገባል። በነገራችን አሁንም ድረስ ይኸው በየጎጡ ውጊያ አለ፣ ግጭት አለ፣ መገፋፋቱ አለ። ይሄ ሁሉ ተጋድሎ የሚደረገው ከዚህ የከፋ የፖለቲካ ባህል ለመውጣት መሆን አለበት። ሊበቃን ይገባል። በነገራችን ላይ ህዝባችንም ሊበቃው ይገባል። ፖለቲካን ስብዕና ያላቸው ሞራል ያላቸው ሰዎች፣ ከራሳቸው ፍላጎት የራቁ ሰዎች ነው ሊሰሩት የሚገባ። የሚችለውም እንደዛ ነው፣ ሊሆን የሚገባውም እንደዛ ነው። ይህን ማድረግ ያስፈልጋል። ምኞታችን፣ ጥረታችን፣ ትጋታችን ካሁን በኋላ እሱ ቢሆን ጥሩ ነው። እውነት ለመናገር የሁላችንም ጥረት እሱ ይሁን ለማለት እወዳለሁ። እንግዲህ እነዚህ ዝም ብሎ የውሸት ስብስቦች በህዝብ ስምና ሀብት የተሰባሰቡ የሚነግዱ ዘራፊዎች፣ ቀማኞች፣ አውደልዳዮች ከፖለቲካው ገለል ገሸሽ የሚሉበትን ጊዜ በእውነት በግሌ ናፍቃለሁ። የሁላችንም ጥረት እሱ ይሁን ለማለት እወዳለሁ። አመሰግናለሁ።